ልዩነታችን ጉራማይሌ የውበት ሚስጥር ነው ምሳሌ፣ አንድነታችን የኃይል ምንጭ፣ የህዳሴያችን አረጋጋጭ፣ የህዳሴያችን አረጋጋጭ፣ እኛም ካለሷ የሌለን።
እሺ፣ አባይ ግድብ ዛሬ ተመረቀ አይደለ? አባይ ግድብ እንግዲህ ለመጪው ትውልድ ለእንደናንተ አይነቱ ሀገር ተረካቢ በጣም የሚጠቅም ነው። እሺ፣ ስለዚህ እናንተ አሁን ለወደፊት ኤሌክትሪክ በደንብ ሳይቆራረጥ መብራት ይኖራችኋል። ገና ደግሞ ቀስ ብሎ ወደብም ይኖራችኋል። ባለ ወደብም ሳናረጋችሁ አንሞትም።
ድሆች ነን፣ ድህነታችንን ሌላ ይንገረን አላልንም። ድሆች ነን፣ ከድህነት መውጣት አለብን ብለን ቆርጠን ተነስተን ይኸው ለውጥ እያመጣን ነው። ለዚህ ደግሞ ትልቁ መነሻ
በሚሊዮኖች የሚቆጠሩ ዜጎች በገንዘባቸው፣ በንብረታቸው፣ በእውቀታቸው የሚገነቡት የእያንዳንዱ ኢትዮጵያዊ የላብ ፌርማ ያረፈበት ግድብ በመሆኑ
ወደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ተመልካቾቻችን? ሰላም ናችሁ ወይ? እኛ እንግዲህ እንደምታው ፍንድቅድቅ ፏ ብለን ዛሬ ደስ ብሏችኋልማ። እሺ፣ አባይ ግድብ ዛሬ ተመረቀ አይደለ? አባይ ግድብ እንግዲህ ለመጪው ትውልድ ለእንደናንተ አይነቱ ሀገር ተረካቢ በጣም የሚጠቅም ነው። እሺ፣ ስለዚህ እናንተ አሁን ለወደፊት ኤሌክትሪክ በደንብ ሳይቆራረጥ መብራት ይኖራችኋል። ገና ደግሞ ቀስ ብሎ ወደብም ይኖራችኋል። ባለ ወደብም ሳናረጋችሁ አንሞትም። እሺ፣ አሁን ቆይ አዳምጥ፣ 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 ቆይ ልንገራችሁ፣ አዳምጡ፣ በሉ ዝም ብለውና ማለት ነው። አዳምጡ። ዛሬ አባይ ግድብ ተመርቋል፣ አይታችሁታል አይደል? እሺ፣ ጠቅላይ ሚኒስትሩን ብዙ ሰው አይታችኋል አይደል? እነ ዶክተር አብይ አይታችኋል። ከዛም አልፎ ከውጭ ሀገር የገቡ እንትኖችን ሚኒስትሮችንም መንግስታቶችንም አይታችኋል። ስለዚህ ዛሬ ሲመረቅ አይተሻል አይደል? እሰይ የኔ ቆንጆ። ወደፊት የምናወርሳችሁን ውርስ ልንገራችሁ። እሺ፣ ቆይ ቆይ አዳምጥ። ወደፊት የምናየው እንትን ልንገራችሁ፣ የምናወርሳችሁ ውርስ ልንገራችሁ። እሺ፣ የምናወርሳችሁ ውርስ ልንገራችሁ ወደፊት። እህ በል እህ በል እሺ፣ ናንዲ ናንዲ እህ በል እሺ። ወደፊት የምናወርሳችሁ ወደፊት እንግዲህ ባለ ወደብ ትሆናላችሁ። መኪና ይረክሳል፣ ኑሮ ይረክሳል። አንተ እስከዛ ስራ። እሺ፣ ዞሮ ደስ ብሏችኋል አይደል? አይ አሁን ልዩነታችን ጉራማይሌ በሉ እ? እኮ እና ተመልካቾቻችን ዛሬ በጣም ነው ደስ ያለን። ወላሂ የሌለ በጣም ደስ ብሎናል። እንግዲህ ግድቡን ተመርቋል። እንግዲህ አልሐምዱሊላህ ያ አላህ በጣም ነው ደስ ያለን። እስኪ ቪዲዮ የደስታ ቪዲዮ ኢትዮጵያ ውስጥ እንደዛሬው እንግዲህ እንደ ኢትዮጵያን ያሸበረቀ
ዛሬ መካከላችን የማይገኙትን ኢንጂነር ስመኘው በቀለን በህልፈታቸው ጅማሯቸው፣ ጥረታቸው፣ ልፋታቸው መና ሳይቀር በወንድማቸው ኢንጂነር ክፍሌ ሆሮ ህልማቸውና ሀሳቦቻቸው በላቀና በተሻለ መንገድ እንዲፈጸም ስለሆነ ኢንጂነር ስመኘው በቀለንና ኢንጂነር ክፍሌ ሆሮን ከፍ ያለ ምስጋና እንዳቀርብ ይፈቀደልኝ።
በሚሊዮኖች የሚቆጠሩ ዜጎች በገንዘባቸው፣ በንብረታቸው፣ በእውቀታቸው የሚገነቡት የእያንዳንዱ ኢትዮጵያዊ የላብ ፌርማ ያረፈበት ግድብ በመሆኑ የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች እኛው፣ በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
ኢትዮጵያ بلاد الحبيبة حبشة وطني الطيبة أرض السلام وأرض المحبة ኢትዮጵያ بلاد الحبيبة።
ድሆች ነን፣ ድህነታችንን ሌላ ይንገረን አላልንም። ድሆች ነን፣ ከድህነት መውጣት አለብን ብለን ቆርጠን ተነስተን ይኸው ለውጥ እያመጣን ነው። ለዚህ ደግሞ ትልቁ መነሻ ዛሬን ሁላችንም በእንዲህ በተደላደለ ሁኔታ እንድንኖር ከዛሬ በርካታ ዓመታት፣ አስርት ዓመታት በፊት ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ይህንን ቀን እያዩ ትልቅ መስዋዕትነት ከፍለውልናል። ዋጋ የማይተመንለትን ዋጋ ትልቅ ስጦታ ትተውልን ሄደዋል። በዚህ ሂደትም አካላቸውን ያጡ ወገኖች አሉ። በዚህ ሂደትም ይህን ቀን ለማምጣት የተጉ አመራሮችና ህዝቦች አሉ። የእነሱ ውጤት ነው እንግዲህ አገራችንን በእንዲህ አይነት ሁኔታ ለውጥ በሚያሳይ ሁኔታ ለውጥ በሚያመጣና ለሌሎች የዓለም ህዝቦች ጭምር ምሳሌ
አሁን በሚቀጥሉት ጥቂት ዓመታት የሚሰሩ ዋና ዋና ስራዎች ከብዙዎቹ ጥቂቶቹን ለመላው ኢትዮጵያውያንና ለኢትዮጵያ ወዳጆች ለማብሰር እፈልጋለሁ። ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች። ኢትዮጵያ በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በሳይዙ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን፣ ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል። በዚያው ሰሞን በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል። በሚቀጥሉት 5-6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ። በድምሩ፣ شكرا፣ በድምሩ ከ30 ቢሊዮን ዶላር በላይ ሀብት የሚፈስባቸው፣ የአፍሪካን ልጆች ቀና የሚያደርጉ፣ የኢትዮጵያን ብልጽግና የሚያሰምሩ mega mega ፕሮጀክት ያልገለጽኳቸውም ጭምር ከፊታችን ስላሉ ከዚህ ሰዓት በኋላ ኢትዮጵያውያን በሰራነው ገድል ሳይሆን ከፊታችን በሚጠብቀን ከባድ ከባድ ስራ ታጥቀን እንድንነሳ፣ የኢትዮጵያን ብልጽግና እንድናፋጥን፣ የኢትዮጵያን ብሩህ ተስፋ እንድናፋጥን፣ ነግቷል፣ ሳይመሽ ስራችንን እንድንጨርስ፣ በጋራ አብረን እንድንቆም በታላቅ ትህትና ልጠይቃችሁ እፈልጋለሁ። የኢትዮጵያ የታሪክ እጥፋት፣ የኢትዮጵያ የብልጽግና መሰረት፣ የኢትዮጵያ የማንሰራራት ዘመን ዛሬ በሁሉም የኢትዮጵያ አቅጣጫ የታወጀ ስለሆነ ኢትዮጵያዊ ወንድሞቻችን እንዳይረፍድባችሁ ተባብረን ተደምረን ኢትዮጵያን እናቅና። ኢትዮጵያን ከማቅናት ውጭ ያለው ሁሉም ሐሳብ የኖርንበት፣ የከሰርንበት፣ የሞትንበት ስለሆነ በአንድ ልብ።